ለንደን ቴዲ አፍሮ በሚያደርገው ኮንሰርት ላይ
ከ12 ዓመት በፊት ቴዲ አፍሮ በለንደን አምለሰት ሙጬ ነው ያዝጌ የኔ ቀጫጫ። ከ12 ዓመት በኋላ ቴዲ አፍሮ በፊትና አሁን እንየው። አንዴ አንዴ እንድገመው።
የቴዲ አፍሮ ኮንሰርት በለንደን አለ።
ሰላም፣ እንዴት ናችሁልኝ? አቡሻ ነኝ። ፍቅርን እንጋራ ብሎ ቴዲ አፍሮ በለንደን February 15 ያዘጋጀው ኮንሰርት አለ። እሱን አስመልክቶ በመቄዶንያ የምናውቀው ዶክተር ቢኒያም ያስተላለፈው መልእክት አለ። በተጨማሪ ሰይፉም እንደዚሁ ያስተላለፈው መልእክት አለ። እሱን እስከ መጨረሻ አብራችሁን በመቆየት ማጋራችሁ ይሆናል። እንደተለመደው ቴዲ አፍሮ ሁሌ በሚያዘጋጀው ኮንሰርት ላይ ግርግር አያጣውም እና በፊት በመንግስት ነበር፣ አሁን ደግሞ በግለሰቦች ይህ ግርግር ተደግሟል። እና ስለ ቴዲ አፍሮ በዚህ ሰዓት ኮንሰርት ማዘጋጀት አለበት የለበትም የሚለው ለብዙዎች አጨቃጫቂ ሆኗል። እኔ የኔን ልብ እየገዛ አንድ ፌስቡክ ላይ የተጻፈ መልእክት አለ። እሱንም የማጋራችሁ ነው የሚሆነው። ቴዲ አፍሮ የዛሬ 12 ዓመት በለንደንም ኮንሰርት አቅርቦ ነበር እና በፊት እና አሁን የነበረውን የቴዲን ገጽታ በዚሁ አጋጣሚ ማጋራችሁ ነው የሚሆነው። አብራችሁን ቆዩ። ለቻናል አዲስ የሆናችሁ subscribe በማድረግ እንዲሁም በተጨማሪ like አድርጉ። አብራችሁን ቆዩ። አቡሻ ነኝ። ወደ ቪዲዮአችን።
የቴዲ አፍሮ ኮንሰርት በለንደን አለ። በዚህ ኮንሰርት ላይ ተሰባስበው ሄደው የገቢ ማሰባሰብ ስራ ለመስራት እየተንቀሳቀሱ ነው እና በዚህ በተወዳጁ የቴዲ አፍሮ ኮንሰርት ላይ በመገኘት በአንድ በኩል መደሰት ነው፣ በአንድ በኩል ደግሞ ወገንን መርዳት ነው። በአንድ ድንጋይ በአጠቃላይ ሶስት ወፍ ነው። በጣም ደስ ይላል።
ቀጮ እያለ ይሻል ነበረ።
ይሻላል። አሁንም አይደብርበትም። አሁንም ያምራል። ቆንጅዬ ነው። እሱም ሚስቱም ቢሆን ሚስቱም ብትሆን እሱም ቢሆን ቆንጆ ናቸው እና ሁሉም ሰው በወጣትነቱ ቀጫጫ እያለ ያምራል። ማንም ሰው የሚደብር የለም። ግን
ኮንሰርቱን መደረግ የለበትም፣ ስራው ነው አይደል? ስራው እስከሆነ ድረስ እኔ ያስተቸዋል ብዬ አላስብም። እንደውም ፌስቡክ ላይ ያገኘሁት ይሄ አንድ መቼ ነው የምንገባው እዚህ? በእናትሽ ማርያምን እንገባለንሽ ሸራተን አዲስ እና ስራውን እየሰራ ነው። እኔ በዛ angle ነው የማየው። እናንተ የምታዩበትን እስኪ ሀሳባችሁን comment ላይ አስቀምጡልኝ። እኔ ግን አንድ የተመቸኝ ፌስቡክ ላይ የጻፈው ሰው አለና ይችን ላንብብላችሁ። ለቴዲ አፍሮ ሙዚቃ ህይወቱ ብቻ አይደለም፣ ስራውና ኑሮን እንዲያሸንፍበት አምላክ የሰጠው ተሰጥኦ ነው። ሁላችንም ሙያ አለን። ሁላችንም ጠዋት ወደ ተሰማራንበት የሙያ ዘርፍ እንሄዳለን። ሐዘን፣ ጦርነት እና እንግልት በየቀኑ ቢያሳዝነንም በሚያስደስተን እየተደሰትን፣ በምንከፋበት እየተከፋን፣ በሚያስቀው እየሳቅን ህይወትን እንቀጥላለን። እያንዳንዳችን ስራችንን እየሰራንና ቤተሰባችንን እየደገፍን ቴዲ አፍሮን የመሰለ ድንቅ ኢትዮጵያዊ ሙዚቃ ኮንሰርት ለምን ያደርጋል ብሎ መጠየቅ አሳፋሪ ጥያቄ ነው። እና ለንደን ያላችሁ የሀገር ልጆች February 15 የቴዲን ኮንሰርት አድምቁለት ሲል ሙክታሮቪች የተባለ Facebooker ለጥፎታል። በዚያው ሀገራችንም ሰላም ተመኙ ሲል መልእክቱን በፌስቡክ ገጹ ላይ አስቀምጧል። የእሱም ስሜቴ ነው፣ የኔም ስሜት ይህን ስሜት እጋራዋለሁ።
ደልቶኝ የሞላ ኑሮ መኖር ባልጠላ ገንዘብ ለማግኘት ብዬ አላጣም ሰላም።
በለንደን ቴዲ አፍሮ በሚያደርገው ኮንሰርት ላይ ሙናና ሜሮን የገቢ ማሰባሰቢያ እንዲያደርጉ፣ donation box ኦች እንዲያስቀምጡ፣ ቲሸርት መሸጥ እንዲችሉ፣ እንዲሁም በፕሮግራሙ ላይ መልእክት ያስተላልፈው ህብረተሰቡን በማስተባበር ሰይፉ on EBS በሚደረገው የገቢ ማሰባሰቢያ ላይ ህብረተሰቡ እንዲሳተፍ፣ እንዲያግዝ፣ እንዲያስተባብሩ በመቄዶንያ በኩል ፈቃድ የሰጠናቸው መሆኑን እንገልጻለን። ለሚደረግላቸው ትብብር በቅድሚያ እናመሰግናለን።
ዓመት በኋላ ያደረገውን ኮንሰርት።
አንተ 12 አመት ትላለህ፣ እኔ ደግሞ የ18 አመቱን ላሳይህ።
18 አመቱ ቪዲዮ።
አዎ።
አንቺ ራሱ ሞልቶሻል። 18 ሞልቶሻል።
ኧረ ገና ልጅ ነኝ። እና ቪዲዮን አይተን እንመለስ። ወደ ቪዲዮ እንሂድ።
እስኪ ከ18 ዓመት እሷ ሳትወለድ የነበረ ቪዲዮ አንቺ እስከዛ ቆርጠሽ ነው።
Yes, make sure you get your tickets. Straight and direct out to Ethiopia, Teddy Afro.
ሁላችሁም ቶሎ sold out ሳይሆን ትኬቱን በቴዲ አፍሮ official page ላይ እና በልጅ ብሩክ TikTok account or Instagram account ላይ ማግኘት ትችላላችሁ።
ከ12 ዓመት በፊት ቴዲ አፍሮ በለንደን አምለሰት ሙጬ ነው ያዝጌ የኔ ቀጫጫ። ከ12 ዓመት በኋላ።
ለአፍሪቃ ልጆች።
Amazing, amazing። ቴዲ አፍሮ ከ12 ዓመት በፊት እና ማኪ ጋር ደግሞ ከ18 ዓመት በፊት ጉድ ነው ያላት ቪዲዮ አለ። እስኪ ይሄን አይተን እንመለስ። የቴዲ አፍሮ ሳምንት ነው። የነበረን ቆይታ እንዴት አያችሁት? በጣም ደስ ይላል አይደለ? ለዛሬ ይዘንላችሁ የመጣነው ቪዲዮ ይሄን ይመስላል። ሁላችሁም ደስ እንዳላችሁ ተስፋ አድርጋለሁ። ያው before after ነው፣ የተለየ ነገር አይደለም። እኛም መጣን ለማለት ያክል ነው። አብራችሁ ስለቆያችሁ በድጋሚ ከልብ አመሰግናለሁ። Sub ያላደረጋችሁ sub አድርጋችሁ ለፉ። Bye bye። መልካም ቀን፣ መልካም የስራ ጊዜ ይሁንላችሁ። የምታያቸውን ቢያቸውና
መልካም ሳምንት ይሆንላችሁ ለሁላችሁም እና በቴዲ ኮንሰርት እንገናኝ።
እንገናኝ። Bye bye።
Bye። ውረድ።
እኮ ውረጅ አንቺ።